ሜላት የሩታ እህት ትላንትና መታለች ማለት ነው። ብቅ ብላለች። እንግዲህ ዝምታውን መርጣ ነበረ። ዝምታዋን ሰብራ መታለች ትላንትና ማለት ነው። ግን የመጣችው ማለት ነው ሩታን ለማጋለጥ እና አብርሽን ለማጋለጥ ነው። ሌላ ምንም ምክንያት የላትም ማለት ነው። በነገራችን ላይ ታውቃላችሁ ከዚህ በፊት ብዙ ነገር ስለ ሩታ ስለ አብርሽ ስታወራ ነበር። አሁን ደግሞ ተገላብጮ ወዳጅ ሆናለች ማለት ነው። ያው የሰው ልጅ ይጣላል ይታረቃል ማለት ነው። ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። በነገራችን ላይ በአጭር ቪዲዮ ትላንትና የአብርሽ ወዳጅ ምን ያህል እንደሆነ እያወቅኩበት ትላንትና ማለት ነው። እውነት ለመናገር አስቤበት አይደለም በጀመራ የሰራሁት እኔ ያው ተኝቶ ስለነበረ እንደዚህ ቪዲዮ ስታይ ደንግጬ ነበረ እና ሳየው እስቲ ልስራበት ብዬ የሰራሁትና በጣም ነው የደነቅኩት። እውነት ለመናገር አመሰግናለሁ። Like subscribe ያደረጋችሁ እጅግ ከልብ ነው የማመሰግነው። 10 ሰው ብቻ ነው ቀረ፣ 10,000 ያስገቡኝ ማለት ነው guys፣ ወዳችኋለሁ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እነ ሩታና እነ አብርሽ ትላንትና መጥቶ ነበረ ማለት ነው። ትላንትና እግዚአብሔር ይመስገን ሩታም ተረጋግታ ነበረ፣ አብርሽም በሚያሳዝን እንግዲህ ልቡ ተሰብሯል። በነገራችን ላይ ታውቃላችሁ ወደ 2 ወር ሊሆናቸው ይመስለኛል አብሮ አይደሉም። እንግዲህ አብዛኛው ሰው ውሸት ይላል። እኔ አላቅም፣ እግዚአብሔር ነው የሚያውቀው። እውነት ለመናገር እርግጠኛ ያላየው ነገር እርግጠኛ ሆኜ ማውራትን አልፈልግም። ትላንትና አብርሽ እንግዲህ አሳዝኖኛል። እውነት ለመናገር ስለምናት ነበረ። ለ15 ቀን ክፍተት መፈጠር የለበትም። እኔና አንቺ መገናኘት አለብን፣ ነገሮቹን መፍታት አለብን። እንደዛም ወደ ቤትሽ መመለስ አለብሽ። ጋሼ እስካሁን እኛ መታረቅ ነው እየጠበቀ ያለው። እውነት ለመናገር ጋሼ እስካሁን አዲስ አበባ ነው አለና እንግዲህ ሩታ አይ መገናኘት የለብን። ለምን ግን ሩታዬ ማለት ነው ለምን ግን መገናኘት አልፈለግሽም? አንደኛ ምንም ከአንቺ ጋር የሚገናኝ ነገር አይደለም ይሄ ዲኤኑ ማለት ነው። ሲጀምር ይሄ ውሸት ነው፣ ትልቅ ውሸት ነው በነገራችን ላይ እና በጣም ነው የገረመኝ። እና ትላንትና ደግሞ እህቷ መታ እኛማ እናቆ ከየት አመጣችሁ በእናንተ ዙሪያ ያለው ምን አይነት ሰው ናችሁ ስትል ነበረ። ትክክል የተናገረችው በዛ ሰዓት ማለት ነው guys። ሜላት እውነት ነው። ከነሱ ከሁለቱም ጋር ያሉ ምንም አይመቹኝም በነገራችን ላይ ዝም ብሎ ነው የሚያበኩት፣ ነገሮቹ ነው የሚያባብሱት። በሩታ በኩልም ያሉት በአብርሽ በኩልም ያሉት ታውቃላችሁ። አቤል እንደውም አወጥቷል መሰለኝ። አሁን ደግሞ ቢኒ ተረኛ ሆኗል ማለት ነው። እና ያቦካሉ ዝም ብሎ ማለት ነው። ወይና አስታርቁም ወይና አፋቱም እኔ እንጃ አላቅም። እንግዲህ ሜላት ምን አለች ተመቸኝ። ከዚህ በፊት ምን ማለት አንቺም አፍቱን ብለሽ አይደለም አንተም ደግሞ አፍቷን ብለክ አይደለም። እውነት ለመናገር በዛ ሰዓት አብርሽ እየሰራ ነው ስራ ነበረ። ምንድነው ቡታጅራ ራሱ ስራ ነበረ። ሲቀጥል ደግሞ ዩቱብ ይሰራ ነበረ። እሱ ይሻላል። ሩታ እንደውም ተማሪ ነበረች፣ ምንም አልነበራትም። አሁን እግዚአብሔር ይመስገን ዩቱብ አላት። እንግዲህ በእሷ ስም ይኑር አይኑር አላቅም። አብዛኛ ታውቃላችሁ በራሳቸው ነው የሚያደርጉት። Account ምን ምን ብር አጠቃላይ የሚገባ የእሱ ላይ ሊሆን ይችላል። እንግዲህ ተስማምቶ እንደ ፍቅር እንዳትበይ ሩታ እኔ ነግሬሻለሁ። እና ለማንኛውም ውዶቼ እንዴት ናችሁ ግን? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ይመስለኛል ሩታ ወደ ራሳ እየተመለሰች ነው፣ ይታረቃሉ ብዬ አስባለሁኝ። እንግዲህ ነገሮቹ ይፈታል ብዬ አስባለሁ። በጣም የገረመኝ ጥያቄ የሆነብኝ ሲጀምር ሜላት አወራችም አላወራችም ተመልካች አላመነም እስከ ዛሬ። ግን ይሄ ውሸት ሆኖ ከተገኘ ግን በጣም ይደብራል ሩታ ማለት ነውና አንዳንድ ሲያስበው በነገራችን ላይ እንዴት እንደማስብ ታውቃላችሁ? እኔ እነዚህ ልጆች የመጡት የአብርሽና የሩታ ፍቅር ለማየት ወይም ደግሞ እስከ መጨረሻ እነሱ ይታገላሉ ወይ የሚል ይመስለኛል። መልላችሁ ፈልጌ ነው። እነዚህ ለውሸት የመጡ ይመስላል። ለምን መሰላችሁ? እንደ ቅዱስና ሊንዳ ተስማምቶ የነዚህ የሀይሚና የብሩካ ፍቅር እስከ መጨረሻ ሲያዩን ነበር። እነዚህም ይመስለኛል ለማስታረቅ የሞከሩ ይመስለኛል ሳስቡ ማለት ነውና ምን ያህል እንደሚዋደዱ ለማሳየት ይሁን አላቅም፣ ለማስተማር ይሁን አላቅም። ለማንኛውም እንግዲህ ዛሬ እስቲ ምን ይመጣ ይሁን አናቅም። ግን ሜላት እንግዲህ ብዙ ነገር ተናግራለች። እኛ ማናቆ ዘመድ ኬት መጣ፣ እኛ እና ማናቆ ወንድም ኬት መጣ ስትል ነበረና እንኳን አንቺ ተናገርሽም አልተናገርሽም እኛ ተመልካች አናምንም። ለምን መሰላችሁ? ሩታ ከዚህ በፊት ቤተሰብ እንደዛ ሲጮ እንደዚህ ደግሞ ከአብርሽ ጋር ስትገባ የት ነው ማለት በዛ ሰዓት ወንዱ እውነት ወንድሞች ከሆኑ ይወጡ ነበረ፣ guys ይቆጣት ነበረ። ዛሬ ኬት መጡ?
እና ዛሬ ከየት መጥቶ ነው የሚናገሩ ብዬ አሰብኩ ይመስለኛል። ሁለቱን ለማስታረቅ ያደረጉ ነው ይመስለኛል። እኔ የራሴ አስተሳሰብ ነው guys። እና እንግዲህ ጀግና አብርሽ ማለት ነው። ትላንትና ስለምነው ነበረና ምንም አልተሳካም። አልፈልግም፣ እስከ 15 ቀን እኔ እናንተ መገናኘት የለብንም። ሲጀምር ዲኤን አይገናኝም ከአንቺ ጋር ምንም እኮ ችግር አልነበረ እውነት ከሆነና ለማንኛውም ግን እኔ ከመቼ መጣ ዲኤን ስል ነበረ። ዲኤን ውሸት ነው ብሎ thumbnail ሲሰሩና እንዲህ ከመቼ ነው የሚመጣ? አንድ ወርም 2 ወርም ይቆያል እስከማውቀው ድረስ። እና ለማንኛውም ይመቻችሁ ውዶቼ፣ like subscribe ማድረጋችሁ እንዳትረሱ። እኔ በጣም ነው የምወዳችሁ፣ የምታበረታቱኝ ደግሞ ከልብ አመሰግናለሁ። እንግዲህ ሜላትም እንግዲህ ብዙ ነገር ተናግራለች። በነገራችን ላይ የኔ ምንም ቤተሰብ ቤተሰብ ነው፣ ክፉ ቃል ማውራትን አልፈልግም። እውነት ለመናገር ሌላ ሰው በእርግጥ የተናገረችው ትክክለኛ ምንድን ነው፣ ልጅ ባጠፋ ቤተሰብ ለምን ይሰደባል? ትክክል ነው። ይሄ ቤተሰብ የሚዘገዝቁ አሉ፣ የሩታም የአብርሽም በጣም ከባድ ነው guys፣ እና ይሄ ትክክል ነው ብዬ አስባለሁ። ልጅ ባጠፋ ቤተሰብ መቀጣት።